الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي في الله، ወንድሞች እህቶች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ የረሱልን ዓለይሂ ሰላቱ ወሰላም ገድል ወይም ህይወት ታሪክ በምንማርበት መጽሐፍ በረውደቱል አንዋር ላይ ነው ያለነው። ረውደቱል አንዋር ዛሬ የምናየው ዑስማን ብን አፋን ረሱላን ኢላ ቁረይሽ ወበይዓት ሪድዋን እንደሱ ላይ ነው። አንዳንድ ሰው እኮ የደረሰበትን አያውቅም። አንተስ የት ነው? ራሱ ላይ በቃ ጀዛከላህ ኸይር። ዑስማን ብን አፋን እና የዑስማን ብን አፋን የነብዩ ሰለላሁ ዐለይሂ ወሰለም መልእክተኛ መሆንና የበይዓተ ሪድዋን ስምምነት መፈጸም። በይዓቱ ሪድዋን የሚባል አለ። በይዓ ሪድዋን የአላህ ውዴታ የሰፈነበት ውል ቃል ኪዳን። ዑስማን ብን አፋን ሽማግሌ ሆነው ወደ መኮች መላክ፣ ሁለቱን ነገሮች አንድ ላይ በአንድ ርዕስ። ወሒነኢዚን በዚህ ጊዜ አለ፣ ምን በሆነ ጊዜ ከቁረይሾች በኩል የሚመጡት ሽማግሌዎች አንድ ባንድ መልስ ከሰጡ በኋላ አሁን እንግዲህ እሳቸው ሊልኩ ነው። ወሒነኢዚን ቀረረ ረሱሉላህ ሰለላሁ ዐለይሂ ወሰለም። ቁረይሾች በቃ መስማት አልቻሉም፣ አልተረዷቸውም፣ ሊያስገቧቸው ፈቃደኛ አይደሉም። ስለዚህ በእሳቸው በኩል ደግሞ መሞከር ፈለጉ። ቀረረ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢርሳለ ረሱልን ኢላ ቁረይሽ ዩአኪዱ ለሁም አነሁ ማ ጃአ ኢላ ሊልዑምራ። ኧረ እባካችሁ የእናንተ መልእክተኞች እየተሳሳቱ እየቀየሩ ነግረዋችሁ ከሆነ ይሄው ከኔ በኩልም ሰው ልኬያለሁ፣ ለዑምራ ብቻ ነው የመጣሁት። ይሄው ወዳጃችሁ ልጃችሁ መካከል የምታውቁት ያሳደጋችሁት ዑስማን ሂድና ተናገር ተባለ። ይህንን ሽምግልና መጀመሪያ ለዑስማን አልነበረም የተያዘዙት ነብዩ ሰለላሁ ዐለይሂ ወሰለም። ማን ሲባል የመጀመሪያው አቡበክር ናቸው ይባላል። አቡበክር ሲባል ኧረ አቡበክርን ካገኙማ ዝልዝል ነው የሚያደርጓቸው። ዑመር ተቃወሙ። አቡበክር መሄድ የለበትም። እሺ ዑመር ይሂድ ተባሉ። አይ ጉድ፣ እኔማ ከሄድኩኝ እዚያው ጦርነቱ ላይ ነው አውጄ የምመጣው፣ አይሆንም ይሄ ነገር አሉ። መሄድ ያለበት ማን ነው? ዑስማን። ምን ነው ዑስማን? ምን ስለሆኑ? ዘመደ ብዙ ናቸው ዑስማን። የእሳቸው ቤተሰብ ከሰለመው ይልቅ በኩፍር ላይ ያለው መከላከል የሚችል አቅም ያለው ጠንካራ ኃይል አለው። ስለዚህ አያስነኩትም። ሌላ ነገር ማድረግ ባይችሉ ዑስማን ምንም ሊያደርጉት አይችሉም ነው። እሺ ብለው ዑስማን ሄዱ። فأرسل عثمان بن عفان رضي الله عنه وأمره أيضا أن يأتي المستضعفين من المؤمنين والمؤمنات بمكة فيبشرهم بقرب الفتح. عثمان ላኩና ነብዩ ሰለላሁ ዐለይሂ ወሰለም እሺ ካሉ እሺ አሉ፣ ካላሉ ግን እዚያ የቀሩትን እዚያ ተጨቁነው ያሉ ሙስሊሞች አሉ፣ እዚያ አላህ Subhanahu Wa Ta'ala በቅርብ ጊዜ ፍትህ እንደሚያመጣ አብስራቸው፣ አይዟችሁ እንዲሆናችሁ አትቀሩም በላቸው። በዚያውም ማለት ነው ከተሳካልህ ለኛም ዑምራ አስፈቅድልን ነው። አለበለዚያ ዘመዶችህን ልትዘይር ስትፈልግ ስትንቀሳቀስ ሙስተድዓፎችን ታገኛለህ። ምክንያቱም እነዚህ ሙስተድዓፎች ማለት እኮ ባሪያ ሆነው ሰልመው ውስጣቸውን ግን ከተንቀሳቀሱ ይገሉናል ብለው በየቤቱ ያሉ ናቸው። ስለዚህ ዑስማን በየቦታው ሲሄዱ እነዚያን ማግኘታቸው አይቀርም። ይህንንም ብስራት ተጨማሪ ይዘክድ አሏቸው። وأن الله مظهر دينه الله ديኑን ይፋ ማድረጉ አይቀሬ ነው። حتى لا يستخفي في مكة أحد بالإيمان አንድ ሰው በመካ ውስጥ እምነቱን ድብቅ አድርጎ ሰሙኝ አልሰሙኝ አዩኝ አላዩኝ የሚልበት እስከማይኖር ድረስ ይፋ ያወጣዋል። ይኸው ይፋ ወጥቶ የአቡ ጀህል ድንፋታ የአቡ ለሃብ ፉከራ በሙሉ አፈር ድሜ በልቶ አሁን በዓለም ላይ ኢስላም በደንብ የሚተገበርበት ቢኖር መካ ነው። ሰውዬ ለምን ታደርጋለህ የሚባል ነገር የለም። ለበይክ አላሁመ ለበይክ በገሃድ ነው። ዓለም አቀፍ በነፃነት በማንም ጥሪ ሳይሆን በአላህ ጥሪ የሚካሄደው ኮንፈረንስ ቢኖር መካ ነው። ይህንን ንገራቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አትገባም ተብለው እዚህ በመካ ሐረም በር ላይ ተከልክለው አይሽሩ፣ ይሄ ዝም ብሎ ነው፣ ይሄ የዕለት ድንፋታ ነው ይሄ። دخل عثمان رضي الله عنه في مكة في جوار አባን ብን ሰዒድ አልኡመዊ የሚባል ዘመዳቸው ነው። በኒ ኡመያ የእሳቸው ዘር ነው። በሱ ዋስትና ገቡ። እሺ ዘመድ ልጠይቅ ተውኝ፣ ሽምግልና ልግባ ነው። ፈበለገ الرسالة መልእክቱን ለእነዚያ ለሚመለከታቸው ሰዎች ነገሩ። ወዐረዱ ዐለይሂ አን የጡፈ ቢልበይት፣ አይ መልእክትን ሰምተናል፣ ተው እሱን እናጠናዋለን፣ አንተ ግን ጧፍ ልታደርግ ትችላለህ አሉ። ነቢን ከልክላቸው። ፈአባ አን የጡፈ ወረሱሉላህ ሰለላሁ ዐለይሂ ወሰለም መምኑዕ፣ ነቢ እንዳይጠውፉ ተከልክለው እኔ እጠውፋለሁ አላረገውም አሉ። ወሐበሰት ቁረይሽ ዑስማን ረዲየላሁ ዐንሁ፣ ዑስማንን አዘገዩአቸው ቁረይሾች። ወለዓለሁም አራዱ አን የተሻወሩ ፊማ በይነሁም፣ እስቲ ቆይ እንመካከር፣ ይሄ ሰው ይሄ ልጅ አሁን መጥቷል፣ እንግዲህ ዝም ብለን ከመለስነው እዚህ ዘመዶችም ሊቀየሙ ነው፣ የሱን ሽምግልና እንቀበለው አንቀበለው፣ እስቲ ቆይ ብለው ነገ ዛሬ እያሉ ትንሽ አቆዩአቸው። ثم يرسلوه مع الجواب كمل سيجارة وشاع بين المسلمين أنه قتل። በዚህ ፍየል ጥበቃ የሚወጣው የሚሄደው ግን አይ ዑስማን የተገደለ ይመስለናል፣ እንዲያው ድምጡ ጠፍቷል፣ ወሬው የለም፣ የሞተ የሞተ ይመስለናል እያሉ ሙስሊሞች ጋር ማውራት ጀመሩ። ሰይጣንም ማሻአላህ አስፋፋው ይሄን ወሬ፣ አገኝ አይደል እንዲህ አለ ገደሉልህ። ወቀትሉ الرسول يعني الإعلان عن الحرب፣ የትኛውም ሀገር ላይ የትኛውም አጋጣሚ ላይ መልእክተኛን መግደል ጦርነት ማወጅ ነው። በተለይ በአረቦች ዘንድ እንዲህ ያለ ነገር ነበራቸው። فلما سمع رسول الله صلى الله عليه وسلم ذلك ይህን ሲሰሙ መልእክተኛው قال አሉ لا نبرح አንሄድም አንለቅም ይሄን ሰፈር حتى نناجز القوم ሰዎቹን እስከምንጋፈጣቸው ድረስ ዑስማን የገደሉትን ሰዎች በቀላል ጥለናቸው አንሄድም። ودعا الناس وهو تحت شجرة የሆነች ዛፍ ስር ቁጭ እንዳሉ ወይም ሰውን ጠሩ። أن يبايعوه على القتال አሁን ጦርነት አስፈልጓል፣ ሁላችንም ለጦርነት ለመዘጋጀታችን ሙባያ አድርጉ ብለው ጥሪ ያደረጉ። فثار الناس إليه وبايعوه ሰዎች ሁላቸውም ተነሳሱና ሄደው እሳቸውን ሙባያ አደረጉ። بحماس በስሜት በሙቀት على الموت ለመሞት ነው ሙባያ ያደረጉት። وعلى أن لا يفروا ላይሸሹ የትኛውም ፈተና ቢመጣ። وأخذ رسول الله صلى الله عليه وسلم ነቢ عليه الصلاة والسلام አንድ እጃቸውን إحدى يديه بالأخرى አንድ እጃቸውን በሌላዋ እንደዚህ አድርገው ያዙ። وقال هذه عن عثمان ይችኛይቱ እጄ ደግሞ ዑስማንን ትወክላለች። ዑስማን ባይኖርም አሁን ቢኖር ኑሮ ሙባያ ያደርግ ነበር በዚሁ ነገር ማለታቸው ነው። አሁን በሳቸው እምነት በዚያ ሰዓት ምን ተብሏል ማለት ነው? ዑስማን ሙተዋል ማለት ነው። መልእክተኛችንን ገለውማ ጥለናቸው አንሄድም ነው። هنا ولما انتهت البيعة እቺ ሙባይዓ ስታበቃ جاء عثمان رضي الله عنه ዑስማን ጉዳያቸውን ጨርሰው መልሳቸውን ይዘው ብቅ አሉ። وأنزل الله في فضل هذه البيعة لقد رضي الله عن المؤمنين إذ يبايعونك تحت الشجرة የሚለው የቁርአን አያት ወረደ። لقد رضي الله መጀመሪያው ራሱ ብስራት ነው። አላህ ወዶላቸዋል። ምኖችን عن المؤمنين ከሙእሚኖች አላህ ወዷል ስራቸውን ሁሉ በጠቅላላ። إذ يبايعونك ቃል የገቡልህ ቀን تحت الشجرة ዛፏ ስር ዛች ዛፍ ስር ቁርአኑ ያቺ ዛፍ አላት፣ ያቺ ታሪካዊ ዛፍ። እሳቸው እኮ ካነ تحت شجرة ነው ያለው፣ ከዛ የሆነ ዛፍ ስር ነበር ያላቸው። ግን ቁርአኑ አላስገባበት ማለት ያ የታወቀው ዛፍ ስር ማለት ነው። ታወቅ የተባለ ዛፍ በኋላ ዑመር አፈር ድሜ ያበሉት እንጂ ይሄ ዛፍ ሲታወቅ ሲታወቅ ያቺ ዛፍ ሙባያ ያደረግንባት እያለ ሰው ሁሉ ብቅ ማለት ሲጀምር ዑመር ሰራዊት ልከው ቁፍር መሬቱን ሁሉ ቁፍር አድርገው አጠፉት። የት እንዳለ አይታወቅም። አሁን አየ ዑስማን እንትን ዑመር ለተውሂድ ያላቸው ጭንቀት። አንተ ግን ያባትክን ያጎትክን የሼኽህን ቀብር መስጂድ ላይ ትገነባና አፉ ይበሉን እንጂ እያልክ አፉ በሉንም ብሎ ሳይጠይቅ አይቀርም እኮ ሼኾቹ አፉ በሉን ሙተው እኮ ነው።
ለወንድምህን ለምሳሌ የወንድምህን እንትን ወንድምህን ታስከፋኸው አፉ በለኝ አትልም።
ሰዎቹ የምታስከፋቸው ቀብር ሄደህ አፉ በሉ ትላለህ።
አስተግፊሩላህ። ይኸው እንዲህ ናቸው እንግዲህ። ومن هنا سميت هذه البيعة ببيعة الرضوان። بيعة الرضوان የተባለችው በዚህ መልኩ ነው። ለዚህ ነው بيعة الرضوان ማለት رضي الله عن المؤمنين إذ يبايعونك تحت الشجرة የተባለው። የዑስማን መልእክተኝነትና የበይዓተ الرضوان ቅሳ እዚህ አበቃ ባጭሩ። عقد الصلح ከዚያ በኋላ ስምምነት ውል መጣ። ዑስማን ሄዱ፣ እውነቱን ነግረው መጡ። እዛ ይሄ ሰው ያለቀቀንም እንግዲህ ስምምነት እናምጣሉ። ሰሚዐት ቁረይሽ بهذه البيعة አየህ ዑስማንን በመዘግየቱ እኮ ሙቷል ተብሎ ተወርቶ እነሱ ደግሞ የገደለን ጥለን አንሄድም ብለው ሊዘምቱብን ቃል ተገባብተው ነበርና አንዳቸው ሳይቀሩ ሄደው ሙባያ አድርገውት ነበረ የሚል ወሬ ሰሙ። ፈዳኸለሁም ሩዕቡን ዐዚም በጣም ከፍተኛ ፍርሃት ገባባቸው ውስጣቸው። ወአስረዑ በጣም ተቻኮሉ። بإርሳል ሱሀይል ብን ዐምር لعقد الصلح ሱሀይል ብን ዐምር የሚባል ሰውዬ ሂድና ስምምነት ውል እባክህ አመቻችና አምጣሉት። ሱሀይል من السهل የተወሰደ ነው። ነብዩ ሰለላሁ ዐለይሂ ወሰለም ተፋኡል ያምኑ ነበረ። ሱሀይል ብቅ ሲል አይ አይዟችሁ አሁን ይሄ ገር من السهل የተወሰደ ስም የያዘ ሰው መጥቷል፣ የሆነ ነገር ይዞ ነው የሚመጣው አሏቸው ይባላል። ፈጃአ መጣ ወተከለመ ጠዊለን በጣም ረጅም ውይይት አደረገ። በጣም አሰልቺ ይላሉ። በጣም ረጅም ነቢ ጋር የቆየው እና ይሄ ሰውዬ ብዙ ነው አማራጭ አቀረበው። ከአማራጮቹ የተወሰኑትን ነቢ ዓለይሂ ሰላቱ ወሰላም ተቀበሉ። ሐታ ቀቢለ ሚንሁ ረሱሉላህ ሰለላሁ ዐለይሂ ወሰለም አሽሩጥ አልአቲያ የሚከተሉትን ሸርጦች አስቀመጠና ስምምነቱን ተስማሙ። አንደኛው አን الرسول صلى الله عليه وسلم يرجع مع المسلمين هذا العام ነቢይ ከነሰራዊታቸው ዘንድሮ ይመለሳሉ እንጂ አልፎ መግባት አይቻልም። ወላ يدخلوا መካ መካ አይገቡም። ويدخلها العام القابل በሚቀጥለው ዓመት ግን ይገባል። فيقيم بها 3 أيام ሶስት ቀን ብቻ ይፈቀድላቸውና ولا يكون معه من السلاح إلا السيف في القراب ሰይፉን ዝም ብለው እንትኑ ውስጥ ሰገባ ውስጥ አድርገው ሰይፍ ሊይዙ ይችላሉ። ከዚያ ሌላ ምንም መሳሪያ ሳይይዙ ለሶስት ቀን ብቻ በሚቀጥለው ዓመት ይፈቀዳል። ዘንድሮ ግን ጭራሽ አንድ በል تضع الحرب بين الفريقين 10 سنين ከዚህ ጀምሮ እስከ 10 ዓመት በሁለቱ መካከል ጦርነት ፈጽሞ ላይነሳ የጦርነት አቁም ስምምነት ተፈጠረ። ሶስተኛው من أراد أن يدخل في عهد محمد صلى الله عليه وسلم دخل فيه ومن أراد أن يدخل في عهد قريش دخل فيه። ሙሐመድ ጋራ መዋዋልና ይሄ ህብረቱን መስረት ከፈለገ ይችላል። ቁረይሾች ጋርም ህብረቱን አጠናክራለሁ ብሎ የነሱ ቡድን መሆን እነሱ ጋራ ማበር የፈለገ ይችላል። ይሄ ሕልፍ የሚባለው አሁን አሜሪካን የፈለገ ወደ አሜሪካ፣ ሩሲያን የፈለገ ሩሲያ እንደሚባል ነገር የለም። መንግስታቶች ልክ መካና ቁረይሾችና ነብዩ ሰለላሁ ዐለይሂ ወሰለም ለሁለቱ ነው። ነብዩ ጋራ መዋደ ወዳጅነት መመስረት የፈለገ እርዳኝ ልርዳህ የሚባባል ይቻላል። ይችን ከፈቱ። አራተኛው መን التجأ من قريش للمسلمين يرده المسلمون الى قريش ከሙስሊሞች መካከል እንትን ከቁረይሾች መካከል ወደ ሙስሊሞች የመጣ ሙስሊሞች መመለስ አለባቸው። ومن التجأ من المسلمين الى قريش لا ترده قريش الى المسلمين ከሙስሊሞቹ ወደ ቁረይሽ ከፍሮ የሄደን ግን አይ አንመልስም፣ ወደ እናት እምነቱ ስለተመለሰ አይመለስም። ወደዚህ ወደ እስልምና የሄደ ግን በስምምነቱ መሰረት አንቃችሁ ትመልሱልናላችሁ። እሺ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ثم دعا عليا ከዚያ ተስማሙ። በዚህ ተስማሙና ዓሊይን ጠርተው ወአምላ عليه ان يكتب እንዲጽፉ ማንበብ ጀመሩ፣ ሊነግሯቸው ጀመሩ። ቢስሚላህ الرحمن الرحيم አሉት። ያው መቼም ደንቆሮ ስለሆኑ ማጻፍ አይችሉም እነሱ። በላጽፍ እንግዲህ አሏቸው። እሺ ብለው ቢስሚላህ الرحمن الرحيم ሲሉ قال سهيل ما ندري ما الرحمن፣ ይህ ምን الرحمن ነው? ቢስሚላህ ይቻላል፣ باسمك اللهم ይቻላል፣ ግን ቢስሚላህ الرحمن الرحيم ይሄ አዲስ ነው፣ ይሄ አይሆንም አላቸው። ሲጋዋ ይህ ጥሜቱ። فأمره رسول الله صلى الله عليه وسلم أن يكتب ذلك ለዓልይ በቃ ተው الرحمن الرحيم እንተውና باسمك اللهم ጻፍለት አሉ። ጻፉ አሊ። ثم أملى ከዚያ ነገሩት هذا ما صالح عليه محمد رسول الله የአላህ መልእክተኛው መሐመድ የተስማማበት ነው ይኸው በል አሉት። فقال سهيل لو نعلم أنك رسول الله ما صددناك عن البيت ولا قاتلناك ولكن اكتب محمد بن عبد الله አላቸው። ሰውየው ነገረኛ አይደል? ጸጉር ሰንጣቂ ነው የሚባለው። የአላህ መልእክተኛ መሆንክን ብናቅ ታዲያ ከዚህ ቤት መች እንከለክልህ ነበር? ጦርነትስ መች እናውጅብህ ነበረ? በፍጹም እኛ ይሄንን አናምንም። አሁን አንተን የምናውቅህ ሙሐመድ ብን አብድላህ መሆንክን ነውና ሙሐመድ ብን አብድላህ ብለህ ጻፍ በአባትህ ስም አላቸው። فقال ነቢ አሉ إني رسول الله وإن كذبتموني እናንተም ቢብትሉም ብታስተባብሉኝም እኔ የአላህ መልእክተኛ ነኝ እርግጠኛ ነኝ። وأمر عليا أن يمحو ذلك ኧረ ይሄንን ሰርዝለት አሉት። ويكتب محمد بن عبد الله فامتنع علي عن المحو علي አይ ይሄንስ አላረግም አሏቸው። አላለ ስምምነት ነው ባክበል አይ አላረግም አልሰርዝም አሉ። ረሱሉላህ የሚል አልሰርዝም አሉ። አሳየኝ አሏቸው። ነቢ አያነቡም አይደል? ረሱሉላህ ከየት እስከ የት እንዳለ አያውቁም። ረሱሉላህ የት ድረስ ነው አሉት። እዚህ መሐመድ እዚህ ድረስ ያበቃል አሏቸው። እዚች ድረስ ስርዝ አደረጉለት። ከዛ እብኑ አብድላህ ብሎ ጻፈ። فمحاه صلى الله عليه وسلم بيده الشريفة وكتبت نسختان ሁለት ኮፒ ተጻፉ። نسخة لقريش ونسخة للمسلمين። አንዱ ኮፒ ለቁረይሾች ሌላው ኮፒ ለሙስሊሞች ተሰጠ። ስምምነቱ ተፈጸመ። በል ልክ ስምምነቱ ወዲያው እያለ እንደተፈራረሙ እዚያው ሳይለያዩ ቀድየት አቢ ጀንደል ተፈጠረ። አቡ ጀንደል የሚባል بينما الكتاب يكتب جاء أبو جندل። አቡ ጀንደል ማለት የዚህ የተደራዳሪው ልጅ ነው። እሱ ነው ጉድ ያደረገው። እሱ ቢስሚላህ الرحمن الرحيم አልቀበልም፣ መሐመድ ረሱሉላህ አልቀበልም እያለ እያሰረዘ ነው አይደል? ልጁ ደግሞ እንግዲህ ያለ ሐኪም አይደል? ልጁ ሰልሞ እስልምናን ተቀብሎ ብቅ ብሎ መጣ። ሰውየው እዚህ ተቀምጦ ልጁ እስልምናን ተቀብሎ ሲገባ በቃ በስምምነቱ መሰረት መልሱልኝ አለ። جاء أبو جندل وهو ابن سهيل بن عمرو ممثل قريش في هذا الصلح وهو يحجل في قيوده ለካን ሰልሞ ታስሮ ነበር ማለት ነው። በሱ በስራቱ እየተንፏቀቀ ነው የመጣው። فطلب سهيل رده ይኸው መጣላቸው መልሱ በስምምነቱ መሰረት። فقال النبي صلى الله عليه وسلم إنا لم نقض الكتاب بعد ኧረ ተጻጽፈን አልጨረስንም ይሄን እንኳን ተወን ለፈልን አሉት። فقال إذن لا أقاضيك በቃ አልስማማም ካንተ ጋር እንዲህ የምታረግ ከሆነ አላቸው። فقال صلى الله عليه وسلم فأجزه لي ለኔ ስትል ለግሌ ሙሐመድን ታቀኛለህ እንታወቃለን ለኔ ስትል ፍቀድልኝ። قال لا አልቀበልም። وضرب سهيل أبا جندل ልጁን ወደ በዱላ። وصاح أبو جندل يا معشر المسلمين አቡ ጀንደል ጩኸት ጀመረ። ሙስሊሞች ሆይ أرد إلى المشركين يفتنونني في ديني አሁን እንደዚህ ፊት ለፊታችሁ እያያችሁኝ ተመልሼ ካፊሮች እንዲፈትኑኝ ስሄድ ዝም ትሉኛላችሁ። فقال صلى الله عليه وسلم اصبر واحتسب فإن الله جاعل لك ولمن معك من المستضعفين فرجا ومخرجا። ታገስ ለአላህ አላህ ፊት ይሆነኛል ብለህ እሰብ። فإن الله አላህ جاعل لك ለአላህ ለአንተ አራጊ ነው አላህ ولمن معك من المستضعفين እንዳንተ ላሉ ለተጨቆኑ በየቤተሰብ እንዲመከራ ለሚያዩ فرجا ومخرجا መውጫና መፍትሄ ያደርግላቸዋል። ቢሆንም ግን ዑመር ስራ አልፈቱም። ወአግራ ዑመሩ አባ ጀንደል ዑመር አቡ ጀንደልን ያበረታቱታል፣ ያወባሩታል። አቅም ሰው እያሉ በውስጥ ውስጥ ነው ክንድ ቀስ ብሎ ሊየቅቱለ አባሁ ሱሀይለን ፈለም የፍዓል ልጁ ሳያረግ ቀረ፣ ፈራ፣ ታስሯል። እሱም ግን አዘናግቶ ሊገለው ይችላል።
ዑመር እንግዲህ ስለተከለከሉ ምንም ማድረግ አልችልም ብለው ተው። حل المسلمين من العمرة وحزنهم على قضية الصلح ሙስሊሞቹ ከዑምራ የመፈታታቸው ጉዳይና በስምምነቱ መሰረት በስምምነቱ ላይ የነበራቸው ሐዘኔታ። ولما فرغ رسول الله صلى الله عليه وسلم من قضية الكتاب ጽሁፉ የስምምነቱ ውል ሲጨርሱ قال للمسلمين ለሙስሊሞች አሉ قوموا فانحروا ተነሱና እንግዲህ ሀዲያችሁን ረዱ አሉ። فما قام أحد አንድም ሰው ተነስቶ አልፈጸመም። حتى قالها ثلاث مرات فما قام أحد ሶስት ጊዜ ቢናገሩ አልተነሳም ሰው። فدخل على أم سلمة አብረው ኡሙ ሰለማ ነበሩና ወደ ኡሙ ሰለማ ገቡና ذكر لها ذلك ኧረ ፈራሁኝ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም ለኡሙ ሰለማ ምን ነው አንድ አይሉ ሶስት ጊዜ ባካችሁ ተፈቱ ረዱ ብል እምቢ አለ ሰው ፈራሁኝ ወህይ እንዳይወርድ ብዬ። فأشارت أن يقوم هو فينحر بدنة ويحلق رأسه ولا يكلم أحدا. ኡሙ ሰለማ አሃ ይሄማ መፍትሄው ሌላ ነው አሉ። እርሶ ይውጡና አንዱን በአንዱን በደና ይረዱ ሀዲዩን፣ ከዚያ በኋላ ጸጉሮን ይላጩ፣ የዚያን ጊዜ ያውቁታል ሰው ይላል። ምን ለማንም አይናገሩ፣ ሰው ሲላጩ ካዩ ሰው ይላጫል። ففعل አረጉ። وقد نحر جملا لأبي جهل كان في أنفه برة من فضة አንድ እንትን ምንድነው አፍንጫው ላይ የሆነ ፊዳ ነገር አንጠልጥለውበት የነበረ የአቡ ጀህል ግመል ነበር። እሱን አረዱ። ሊغيظ به المشركين ሙሽሪኮችን ሊያስቀይሙ በዚህ እንኳን ይናደዱ ብለው። فلما رأى الناس قاموا فنحروا
የአቢ ጀህል ጀመል ነሐረ ጀመለ ሊአቢ ጀህል
ገዝተው ነው ነበረ እሱ ድሮ ተሽጧል። ግን እዚህ ላይ በጌጥ ላይ እንትን የነበረ ነው ጌጥ የነበረው ነውና እሱ እንደ ክብር ነበር የሚታይ የነበረው። ይኸው እሱንም ለአላህ እናርደዋለን ብለው ተው አደረጉት።
ተማርኮ እንደሆነ ይላሉ።
አታውቅም ንገስ ተሽጦ ነው ይመስለኝ ድሮ ተሽጦ ነው የሚለው። فلما رأى الناس قاموا فنحروا وحلقوا وكاد بعضهم يقتل بعضا غما። ይህንን ሲያይ ሙስሊሙ ተነሳና ሁሉም ማረር ጀመረ። ግን አንዳንዱ በጣም ስለተበሳጨ ያገኘውን ሁሉ መጣላት ሁሉ ጀመረ። وكاد بعضهم يقتل بعضا غما በንዴት። وقد نحروا الإبل عن سبعة والبقرة عن سبعة አንድ ግመል ለሰባት አንድ ከብት ለሰባት በቅቷል የዚያን ጊዜ። وكان حزن المسلمين لسببين اثنين ጊዜያን ቀን ሐሳቡ ሐዘኑ የመጣው ለሁለት ምክንያቶች ነበር። الأول رجوعهم بغير عمرة ዑምራ ሳይሰሩ መሄዳቸው፣ والثاني عدم المساواة بين الطرفين حتى ስምምነቱ ላይ እኩል አልነበረም እየተደረገ የነበረው። فالمسلمون يردون من جاء إليهم من قريش وقريش لا يردون من جاء من المسلمين። ይሄ በጣም አደጋ ነበር። فطمأنهم رسول الله صلى الله عليه وسلم عن الأول ከኛ የሄደውን ቁረይሾች አይመልሱም ማለት ብዙ ጉዳት የለውም። ቢአነሁም سوف ላላ ዑምራ ሳያደርጉ መመለሳቸውን ጉዳይ سوف يعتمرون العام القادم አሏቸው። فالرؤيا صادقة አይዟችሁ መናሙ አለ ያየሁት ነገር አለ ይተገበራል። ዘንድሮ ማለት አይደለም የሚቀጥለው እነሱም በመቀጠለው ተስማምተዋል ችግር የለውም አሏቸው። وفي هذا الجزء من الصلح مراعاة لمشاعر الفريقين የሁለቱንም ቡድን ስሜት የመጠበቅ እድል አለው። وطمأنهم عن الثاني ይህ ከኛ የሄደውን አይመልሱም ከነሱ የመጣውን እንመልሳለን የሚለው ነጥብ ላይ بأن من ذهب منا إليهم فقد أبعده الله አስሉኛ ጋር ሰንብቶ ከፍሮ የሄደ ሰው ቢመልሱልን ይጠቅመናል። አላህ ያራቀልንን ይውሰዱ እነሱ እዚያው አብረው እንትን ይበሉ። ومن جاءنا منهم فسيجعل الله له فرجا ومخرجا። ይሄ አይደል አስቸጋሪው ነገር፣ እሱንም አላህ መፍትሄ ያደርግለታል፣ አትቸገሩ ነው። وكان قوله صلى الله عليه وسلم هذا مبنيا على نظره البعيد ይህ አባባል የነብዩ عليه الصلاة والسلام አርቆና አሳቢነት ጋራ የተመሰረተ ነው። فإن جماعة من المسلمين لما تزل في الحبشة ብዙዎቹ ሙስሊሞች ሐበሻ ከሐበሻ አልተወገዱ ነበር፣ ሐበሻ ነበሩ። لكن ظاهر العهد كان في صالح قريش ላይላው ሲታይ ለቁረይሾች የሚጠቅም ስምምነት ነው የሚመስለው የነበረው። فلم يزل له أثر شديد في أعماق مشاعر المسلمين በሙስሊሞቹ ውስጥ ስሜት ላይ በጣም ከፍተኛ ተጽዕኖ ነበረው። حتى جاء عمر بن الخطاب وقال يا رسول الله ألسنا على حق وهم على باطل።
ولم يكن
ولم يكن ينطبق عليهم هذا العهد ይህ عهد አይተገበርም ነበረ። فلم يزل له أثر شديد فيه فكان يمكن اللجوء إليهم للمحبوسين في مكة መካ ላይ የታስረው ለነበሩ ሰዎች ወደ እነሱ መጠጋት ያመች ነበር። لكن ظاهر العهد كان في صالح قريش ቁረይሾችን የሚያገለግል ሽምግልና እንትን ስምምነት ነበር የነበረው። فلم يزل له أثر شديد في أعماق مشاعر المسلمين በሙስሊሞች ውስጣዊ ስሜት ላይ በጣም ተጽዕኖ ማሳደሩ አልቀረም። حتى جاء عمر بن الخطاب ዑመር እስከሚመጡ ድረስ وقال يا رسول الله ألسنا على حق وهم على باطل እኛ ሐቅ ላይ እነሱ ባጢል ላይ አይደሉም? قال بلى እንዴት አሉ። قال أليس قتلانا في الجنة وقتلاهم في النار؟ قال بلى በእኛ የሚሞቱብን በምንም ይሁን በምን በዚህ መልኩ በጦርነት ቢሞቱ በጀነት እነሱ ግን እሳት አይደል የሚሆኑት? አዎ። قال ففيما نعطي الدنية في ديننا ونرجع ታዲያ በዲናችን ላይ በጣም የዘቀጠ ዝቅ ያለ የተዋረደ ስምምነት ሰጥተን ለምንድን ነው የምንመለሰው? ولما يحكم الله بيننا وبينهم አላህ በእነሱና በእኛ መካከል ውሳኔ ሳይሰጥ። قال يا ابن الخطاب إني رسول الله ولست أعصيه እኔ የአላህ መልእክተኛ ነኝ ከእሱ ጋር መጣላት አልፈልግም ከአላህ ጋር አሉት። وهو ناصري ولن يضيعني أبدا አሉት። ከዚህ በፊት ወደ እሳቸው ከመሄዳቸው በፊት አቡበክር ጋር ነው የሄዱት አሉ። ለአቡበክር ሄደው ምንድነው የምናደርገው ይሄ ነገር እንዴት አየኸው? ምን አየህ? እንዲህ ስምምነት እንዲህ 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 የሚያስከትል ስምምነት ነው አሏቸው። እኔ ግን የአላህ መልእክተኛ መሆናቸውን አምናለሁ። ባይሆን አደብ ቢኖርህ ደስ ይለኛል አሏቸው። ኦሮ አንተን ከምጠይቅ ራሳቸውን አልጠይቅም ባለጉዳዩም ብሎ እሳቸው ጋር ሲሄዱ እሳቸው ደግሞ የባሰ እኔ የአላህ መልእክተኛ ነኝ፣ አላህ እንደማያሳፍረኝ አውቃለሁ፣ አላህ ጋር መጣላትም አልፈልግም። ثم انطلق عمر متغيظا إلى أبي بكر የአቡበክር በኋላ አደረገው ፊት ነው የአቡበክር የሆነው፣ ምክንያቱም ከአቡበክር ወደ እንትን ነው የሄዱት። فقال له ما قال رسول الله صلى الله عليه وسلم وأجابه أبو بكر بما أجاب به رسول الله ثم قال لعمر فاستمسك بغرزه حتى تموت የእሳቸው መንገድ አጥብቀህ ያዝ እስከምትሞት ድረስ አትኽለፍ እሳቸውን። فوالله إنه لعلى الحق በሐቅ بمنهجه ማለት ነው፣ بما قاله ማለት ነው፣ بطريقه ማለት ነው። ثم أنزل الله تعالى إنا فتحنا لك فتحا مبينا ወረደ። ይሄ ሲወርድ ነብዩ صلى الله عليه وسلم ዑመርን ጥሩ አሉ። ተጠሩ። فأقرأه إياها አነበቡላቸውና فقال يا رسول الله أو فتح هو እውነት ፈትህ ነው إنا فتحنا እያለ قال نعم فطابت نفسه ورجع ደስ አላቸውና ኢንሻአላህ እንግዲህ እኛ ለዑምራ እንጨነቃለን ለካም ፈትህ ሊያደርግልን ፈልጎ ነው አላህ ብሎ ለዚህ ሲሰብራለሁ አሉ ዑመር። ثم ندم عمر على ما فرط منه فعمل لأجله أعمالا لم يزل يتصدق ويصوم ويصلي ويعتق حتى جاء الخبر حتى رجا الخير رجا الخير الكثير. عمر بن الخطاب በዚች ቀን ስተት የተነሳ አላህ ምን ያደርገኝ ይሆን እያልኩኝ ስሰድቅ፣ ስጾም፣ ስሰግድ حتى ባሪያ ነፃ ሳወጣ ከአላህ ዘንዳ ተስፋ እስከማደርግ ድረስ ብዙ ስራ ሰራሁኝ ይላሉ። ምን ማለት ነው? አሁን ዑመር ብን ኸጣብ የሚያስከፋ ነገር ተናግረዋል። መጠየቅ አልነበረበትም? የአሁኑ ሰው ያስጨርሳል እንዴ እንደዚህ ቢያደርጉ? አሁን ሰው እውነት ይደረግ ወሐታ መተው እንዲህ እስከሚሆን ድረስ ዑመር ብን ኸጣብ መቀበላቸው እስከዚያ ድረስ ሙስሊሙ ዝም ማለቱ የሚገርመው ምን ያህል ሌላው በአደብ እንደነበረ ነው የበለጠ። አላ ኩሊ ሐል ዑመር ብን ኸጣብ ተሳስቻሉ። ሐሰናቱል አብራር ሰይአቱል ሙቀረቢን እንላለን እኛ። የትላልቅ ሰዎች ስህተት የሞኞች የዚህ ደከም ያሉ ሰዎች ደግሞ እንደ ኸይር የሚቆጥሩትን ነው። እኛ እንደዚህ ቢያደርግ አየው ቅናቱ ምን አይነት ጎበዝ ነው ነበር የምንለው። ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።